እንግዲህ ተቋማችን በዋናነት ከሚሰራቸው ስራዎች ውስጥ አንዱ ስራ ፈላጊ ወጣቶችን ስራ እድል መፍጠር ነው። በዚህ ውስጥ በተለይ በ2014 በጀት ዓመት ከቆየንበት ነባራዊ ሁኔታ አንጻር ተነስተን ብዙ ችግሮችን ለእኔ የቆየ ነው። በወቅታዊ ችግሮች አንጻር ወቅታዊ ችግሮች ከቆየም በኋላ በተለይ አጠቃላይ በሶስቱም የእድገት ማዕቀፎች ውስጥ ወጣቶችን አደራጅተን ወደ ስራ አስገብተናል። በቋሚም በጊዜያዊነትም በሚል አጠቃላይ ወደ 2230 አካባቢ ቋሚም ጊዜያዊም የስራ እድል ፈጥረናል። ይህ ደግሞ ከእቅዳችን 27% ነው እና ዝቅተኛ ነው። ግማሽ የሚሆነውን መንፈቅ ዓመት በወቅታዊ ጉዳይ ስለቆየን ማለት ነው እና በርካታ የሚጠበቅብን ጉዳዮች አሉ። በተለይ ከስራ ፈላጊዎች አኳያ የተመረቁ ምሩቃን አሉ። እነሱን ወደ ስራ ከማስገባት አኳያ የሚጠበቅብንን ያህል ሰርተናል ማለት አይቻልም። ነገር ግን ሙሉ 9 ወሩን ወደ መንግስት ስራ ስላልገባን በወቅታዊ ሁኔታ የቆየንበት አጋጣሚ ስላለ የእቅዳችን 27% ወይም 27.6% ስራ ፈላጊዎችን በቋሚም በጊዜያዊነትም የስራ እድል የፈጠርንበት አጋጣሚ ነው ያለው። በዋናነት እሱን አነሳው እንጂ የስራ እድል እንዳንፈጥር ብዙ ማነቆችን ገጥመውናል። ከዚህ ውስጥ አንዱ ተዘዋዋሪ ብድር የወሰዱ ወጣቶች ብድር አለመመለስ ነው። የስራ እድል እንዳንፈጥር ያደረገን ብድር አለመመለስ ነው። ይህን ደግሞ የስራ እድል ፈጠራ ቴክኒካልና አብይ ኮሚቴውም ወደ ስራ አለመግባት ትልቅ እንቅፋት ፈጥሮብናል። ምክንያቱም ስራ ፈላጊዎችን ከቀበሌ ጀምሮ እስከ ወረዳ ድረስ ግብረ ኃይል አለው። እሱ ነው መልምሎ ብድር የሰጣቸው። Technical የሆነውን ድጋፍ እያደረጉ ልጆችን treat እያደረጉ እንዲመልስ ከማድረግ አኳያ ውስንነቶች ነበሩበት። ከዚህ በተጨማሪ ማለት ነው። ከዛ ውጭ ተበዳሪ ወጣቶችም ብድር ከመመለስ ይልቅ ብሩን ይዞ የመጥፋት ትልቅ እንትን ሆኖብናል። ከዛ ውጭ በተለይ ብድር ያልከፈሉ ወጣቶችን በተለይ በወረዳ ደረጃና በዞን ደረጃ ክስ ይመሰረትባቸዋል። በዞን ደረጃ ከ300 ሺህ ብር በላይ ክስ ስለሚመሰረት እሱ አፋጣኝ ምላሽ አለመሰጠት፣ ውሳኔዎች አፋጣኝ አለመሆን ሌሎችን ወጣቶች የስራ እድል እንዳንፈጥር ያደረገበት አጋጣሚ ነው ያለው። ከዛ ውጭ የወረዳችን ይኸው በህልውና ዘመቻው በጀት በማጥፋታችን መሰረት የመንግስት ፕሮጀክቶች በጀት አለመኖር፣ ያው አብዛኛው ወጣቶች በመንግስት ፕሮጀክት እንዲሳተፉ ነው የሚደረገው። በተለይ መንግስት ግንባታ እና የመንግስት የበጀት እጥረት፣ ለግንባታዎች የተመደበ በጀት እጥረት መኖር፣ የክልሉ የፌዴራል የስራ ፈላጊዎች የብድር አመላለስ እና አሰጣጥ አዋጅም እንቅፋት ሆኖብናል። በተለይ 97% መመለስ የሚለው እሱን መጥፋቱም ስላለ አለመመለሱም ስላለ 97% አለመድረሳችን እንቅፋት ሆኖብናል የስራ እድል እንዳንፈጥር። በዚህ ምክንያት ወደ 13 ሚሊዮን 831,836 ከ31 ሳንቲም ዝም ብሎ በእጅ ቁጭ ብሎ ነው ያለ፣ ያልተንቀሳቀሰ፣ አክሲም የማይጠቀምበት፣ ወጣቶችም የማይጠቀሙበት ብር ተቀምጧል። ይሄ እንቅፋት ሆኖብናል። በዚህ ብር በርካታ ስራ ፈላጊዎችን የስራ እድል መፍጠር እንችል ነበር። ግን 97% ባለመመለሱ ምክንያት ይህን ማበደር ያልቻልንበት አጋጣሚ አንዱ። ሌላ በተለይ በቀበሌ ደረጃ ያሉ ወጣቶች ከ5 ዓመት በላይ የሆነ ጸጋዎችን የኔ ነው ብሎ መያዝ፣ ያለመልቀቅ፣ ለተተኪ ያለማስረከብ ችግሮችም እንቅፋት ሆኖብናል የስራ እድል እንዳንፈጥር። እስከ 10 ዓመት ድረስ የደረሰ እንትኖች አሉ። Anyhow እንደዚህ አይነት ችግሮች ወጣቱን የስራ እድል እንዳንፈጥር ያገዱንና ዋና ዋና ችግሮች የሚባሉት እንትኖች ናቸው። ከዛ ውጭ በተለይ ከዋስትና አኳያ አብቅቶ የሚይዛቸው ዋስትናዎች ለሶስተኛው ወገን የመተላለፍ፣ ለምሳሌ የመሬት ዋስትና ወጣቱ ይሰጥና ዋሱን ብድር እንዲመልስ ሲያዝ መሬቱ ለሶስተኛ ወገን ተላልፎ መገኘት ወጣቶች ብድር እንዳይመለስና ለሌላ ስራ ፈላጊዎች እንዳንደርስላቸው ያደረጉ አንዱ ማነቆች ናቸው። Okay፣ 18 ሚሊዮን ብር አይደለም ያልተመለሰው፣ በአጠቃላይ ወደ 29 ሚሊዮን 295,623 ብር ብድር ተሰጥቷል። ለ126 ኢንተርፕራይዝ ለ485 ወጣቶች የ2014 ሳይሆን ከመጀመሪያው ጀምሮ የተሰጠ ብድር ነው ይሄ። ከዚህ ውስጥ 15,463,786 ከ69 ሳንቲም ተመልሷል። አሁን ውዝፋችን አልተመለሰም ብለን የያዝነው 3,722,959 ከ55 ነው ውዝፉ። ይህንን ግብረ ኃይሉን እና technical ኮሚቴውን በመገምገም ወደ ስራ አስገብተናል። ወደ ስራ ባስገባነው መሰረት የአንድ ሳምንት እንቅስቃሴ አድርገን ገምግመናል። ከገመገምነው ያገኘነው ነገር ምንድን ነው? ግብረ ኃይሉ ከተንቀሳቀሰ ውጤት ማምጣት እንደሚቻል ያሳየንበት አጋጣሚ አለና ወደ 277,930 ብር ማስመለስ ችለናል። አሁን የአንድ ሳምንት ይህንን አጠናክሮ ለመቀጠል ቀጣይ ደግሞ አጭር action plan ተዘጋጅቶ እስከ 30 የተሻለ 97% የምንደርስበትንና ሁሉም በንቅናቄ ወጥቶ የኔ ነው ብሎ ስራውን ሰርቶ ለወጣቱ ብድር እንድናበድር እና 97% እንድንደርስ የሚያደርግ ተግባራትን ትኩረት ሰጠን እየሰራን ነው። ይህም እንግዲህ በተለይ ከጸጋዎች አኳያ ገንቦሬ ላይ ወደ 17 ማህበር፣ I mean 14 ማህበር ከ5 ዓመት በላይ የሆነው ማገጃ የሰጠንበት አጋጣሚ በግብረ ኃይሉ ተንቀሳቅሶ፣ የቁራራ ስማ ላይ ስምንት ማህበር አግደን ስምንት ማህበር ተደራጅቶ አዲስ ማህበር የፈጠርንበት፣ ኮሰየ ላይ ሶስት ማህበር፣ ጌተሰማኔ ላይ ሁለት ማህበር ነባር ማህበሮችን አግደን ወደ አዲስ ኢንተርፕራይዝ አደራጅተን የሰጠንበት አጋጣሚ ነው ያለ። ትኩረት ሰጠን የብድር አመላለስ ስርዓቱ ደርሶ መመለስ ብቻ ሳይሆን ውጤት ማምጣት እንዳለብን ተግባብተን ከዛሬ ጀምሮ እንደውም ከ21 እስከ 30 አጭር action plan ተዘጋጅቶ ብድር የማስመለስ ስራ እየተሰራ ያለበት ሁኔታ ነው ያለው።
ከዚህ ከተዘዋዋሪ ብድር
አዎ፣ በርካታ ተግባሮችን እንሰራለን። Normally ተዘዋዋሪ ብድርን ብቻ አይደለም የኛ የሚሰራ፣ በተለይ ወጣቶችን በቀበሌ ደረጃ እያደራጁ በሰብል ልማት ዘርፍ፣ በመስኖ፣ በእርባታ፣ በተለይ በንብ ማነብ ስራ፣ በአትክልት ማምረት፣ በተለይ በኢፋድ ፕሮጀክትን በመጠቀም ከኢፋድ ጋር በመነጋገር apple ኦችን እያመረቱ የመሸጥ፣ vermi compost እያዘጋጁ የመሸጥ፣ እንደነዚህ አይነት ነገሮችንም ከመንግስታዊ ካልሆኑ ድርጅቶች ጋር እየተባበርን እኛ ድጋፍ እየሰጠን ኦሲ በንብ እርባታ ያደራጃቸው አሉ። እኛ እውቅና ሰጠናቸው እየደገፍናቸው ያሉና በአብዛኛው በተዘዋዋሪ ብድር ብቻ ሳይሆን ወጣቱ ስራ ፈጣሪ እንዲሆን የኢንተርብ ስልጠና፣ technical ስልጠናም እየሰጠን ስራ እየፈጠረ የሚሄድበትን አጋጣሚ እየፈጠርን ነው ያለን። Normally አሁንም በተለይ በኮሌጅ ደረጃ የ garment ስልጠና እየተሰጠን ወደ 18 አካባቢ ሰልጣኞች እነሱ ሰልጥነው ራሳቸውን ብቁ እንዲያደርጉ ከስራ ፈላጊነት ይልቅ ስራ ፈጣሪ የሚሆኑበትን አጋጣሚ እየፈጠርን ነው ያለን። የማስተላልፈው መልእክት ቢኖር ምንድን ነው? ስራ ፈላጊ ወጣትን ስራ መስጠት በዋነኛነት ተግባር አድርጎ እንደ ወረዳም የስራና ስልጠና ተቋም ብቻ ሳይሆን የሁላችንም ስራ አድርገን መስራት መቻል አለብን ብዬ አስባለሁ። ከዛ ውጭ በተለይ ከብድር አመላለስ አኳያ ይሄ ሁሉም ህብረተሰብ ተግባር ነው። ተረባርቦ ብድርን በማስመለስ በኃላፊነት ይዞ ሁሉም የቀበሌ ግብረ ኃይሉም ወረዳ ግብረ ኃይሉም የሚመለከታቸው ሰዎችም ተረባርቦ 97% በማስመለስ ሌሎችን የስራ እድል የምንፈጥርበትን አጋጣሚ መፍጠር መቻል አለብን። በቀበሌ ደረጃም ያሉ ከ5 ዓመት በላይ የተጠቀሙ ያሉ ጸጋዎችን በመለየት ምንም ስራ ለሌላቸው እየሰጠን ስራ እድል የምንፈጥርበትን አጋጣሚ መፍጠር መቻል አለብን እያልኩ፣ ከዛ ውጭ በተለይ መንግስታዊ የሆኑ ፕሮጀክቶች ሲኖሩ ለተቋራጮች ሳይሆን 40 20 40 በሚለው መመሪያ መሰረት ስራ ፈላጊ ወጣቶች በተለይ በኮንስትራክሽን ዘርፍ ወደ 54 አካባቢ የሚሆን ማህበር አለን። በውሃ ወደ አምስት የሚሆን ማህበር አለን። እነሱን የምናሳትፍበት normally በውሃ የተደራጁ አምስት ኢንተርፕራይዞች አሁን ስራ ላይ ነው ያሉት። ግን ኮንስትራክሽኑ ገና ስለሆነ እነዚህ በከተማ የሚሰሩ መሰረተ ልማቶች፣ በወረዳ ደረጃ የሚሰሩ የቢሮ ጥገናዎችና የመንግስት ፕሮጀክቶች ካሉ ክረምቱ ሳይመጣ ከወዲሁ በጋራ ተባብረን ስራ እድል የምንፈጥርበትን አጋጣሚ ማመቻቸት ብንችል የሚል መልእክት ነው ያለኝ።